አብራችሁን ቆዩ። የሞጆ ደረቅ ወደብን ከባቡር ትራንስፖርት ጋር ማቀናጀት ገቢ እቃዎች በጅቡቲ ወደብ የሚኖራቸውን ቆይታ ለማሳጠር ከፍተኛ አስተዋጽኦ እንደሚኖረው የትራንስፖርት ሚኒስቴር ገለጸ። በበጀት ዓመቱ በአገሪቱ በሚገኙ ደረቅ ወደቦች ገቢ እቃዎችን በማስተናገድ የተሻለ ለውጥ መመዝገቡን የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አስታውቋል። አለማየሁ ታደለ ተጨማሪ አለው።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በወደብና ተርሚናል ዘርፍ በመላው ሀገሪቱ ሰባት ቅርንጫፎች ያሉት ሲሆን፣ ባለፉት 50 ዓመታት የሀገሪቱን ገቢና ወጪ እቃዎች የማጓጓዝና የደረቅ ወደብ አገልግሎት በመስጠት ላይ ነው። የትራንስፖርት ሚኒስትርና የድርጅቱ የቦርድ ሰብሳቢ አቶ ወርቅነህ ገበየሁ ድርጅቱ በሚያስተዳድራቸው በገላንና በሞጆ ደረቅ ወደቦችና ተርሚናሎች እንዲሁም የባቦ ጋያ የባህረኞች ማሰልጠኛ ኢንስቲትዩትን ጎብኝተዋል። በደረቅ ወደቦቹ ቀልጣፋ የመልቲሞዳል ትራንስፖርት ስርዓት በመዘርጋት ከጅቡቲ የሚገቡ ኮንቴነሮችና ተሽከርካሪዎችን በማስተናገድ ለደንበኞች የተሻለ አገልግሎት መስጠት መቻሉን በድርጅቱ የስራ ኃላፊዎች ተብራርቷል። በዚህም ከጅቡቲ ወደብ እቃዎችን በፍጥነትና በብዛት በማንሳት የተገልጋዮችን እርካታ ማሳደግ የተቻለ ሲሆን፣ ሀገሪቱ የምታወጣውን የውጭ ምንዛሪ ማዳን ተችሏል።
የምናስተናግደውም የእቃ መጠን ከአመት አመት እያደገ እየጨመረ ያለበት ሁኔታ ነው ያለው። በገላን ተርሚናል የምናስተናግዳቸው መኪኖች በ8 ወሩ ብቻ አምና ሙሉ አመት ከሰራ ነው አምና ወደ 8,000 መኪኖችን ነው እዚህ ያስተናገድነው። በዚህ አመት ወደ 10,000 አካባቢ የደረሱበት ሁኔታ። ሞጆም ጋር ስንሄድ ገና ከወዲሁ 100,000 ያህል ኮንቴነር ገብቷል። ስለዚህ ከአምናው ጋር ሲነጻጸር ከፍተኛ ወደ 35% በመቶ እድገት ያየንበት ሁኔታ ነው ያለው።
የትራንስፖርት ሚኒስትሩ ወርቅነህ ገበየሁ በደረቅ ወደቦቹ የተሰጠ ያለው አገልግሎት ለውጦች እየታዩበት መሆኑን ጠቅሰው፣ የሞጆ ደረቅ ወደብን ከባቡር ትራንስፖርት ጋር በማቀናጀት አገልግሎቱን ይበልጥ ተደራሽ ለማድረግ እንደሚሰራም ተናግረዋል።
አንድ ኮንቴነር ጅቡቲ ላይ ከ5 ዶላር በላይ ነው የሚከፈለው በቀን። አሁን እዚህ 11 ብር ነው የሚከፈለው። ስለዚህ በዚህ እንኳን በምናይበት ጊዜ ትልቅ የሆነ ልዩነት ነው ያለው። ስለዚህ በኢኮኖሚ ላይ ትልቅ፣ በትራንስፖርት cost ላይ ትልቅ እንትን ነው ያለው። አጠቃላይ ኢንቨስትመንትን ከማበረታታት አንጻርም ትልቅ ዋጋ ነው። የትራንስፖርት hub ወደፊት ልንመሰርት ከምናስባቸው ቦታዎች ሞጆ አንዱ ነው። ባቡሩን ከወደቡ ጋር ማያያዝ ነው። በቀላሉ እቃዎችን ጭኖ ለመውጣት፣ ጭኖ ለመግባት እዛ ጋር link ማድረግ ነው በትንሹ ማለት ነው። ስለዚህ ይሄ ማለት ከወጪም ከጊዜም አንጻር ትልቅ ለውጥ የሚያመጣ።
የኢትዮጵያ ባህር ትራንስፖርት ድርጅት በባቦጋያ ተጨማሪ የባህረኞች ማሰልጠኛ ኢንስቲትዩት የገነባ ሲሆን፣ ለድርጅቱ መርከበኞችን ከማፍራት ባሻገር የሰው ኃይል አሰልጥኖ በተለያዩ የዓለም ሀገራት በማሰማራት ሀገሪቱን ከባህር ትራንስፖርት ኢንዱስትሪው ተጠቃሚ ለማድረግ መታቀዱንም ሚኒስትሩ ተናግረዋል።
ሀገራችን አንዱ ያላት ትልቅ ሀብት የሰው ሀብት ነው። የሰው ሀብት አሁን ሌሎች ሀገራችን ለምሳሌ እንደ ፊሊፒንስ፣ እንደ ጋና ያሉ ሀገሮች በከፍተኛ ሁኔታ ባህረተኞችን አሰልጥነው ለዓለም ገበያ ያቀርባሉ። የእኛም vision እሱ ነው።
በከተሞች ፍትሐዊ የሀብት ክፍፍል ለማስፈን የስራ ዕድል አማራጮችን አሟጦ መጠቀም እንደሚገባ የከተማ ልማትና ቤቶች ሚኒስትር አቶ መኩሪያ ኃይሌ ገለጹ። ሀገር አቀፍ የከተማ ልማት ቤቶችና ኮንስትራክሽን መስሪያ ቤቶች ጉባኤ በአሶሳ ተካሂዷል። ለኢዜአ ዘገባ ሀብታሙ ድረስ።
የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ በሁለተኛው የእድገትና ትራንስፎርሜሽን እቅድ በከተሞች መሰረታዊ ልማት ላይ በትኩረት ይሰራል ብለዋል። የምግብ ዋስትና፣ የስራ ዕድል ፈጠራና የከተሞች የሲቪል ሰርቪስና መልካም አስተዳደር ችግሮችን መፍታት ያለፉት 6 ወራት ዋነኛ የትኩረት አቅጣጫዎች እንደነበሩም ሚኒስትሩ አመልክተዋል። መልካም አስተዳደርን ለማስፈን ፌዴራልና ክልል ከተሞች እንዲሁም ከተማ አስተዳደሮች የንቅናቄ ሰነድ አዘጋጅተው ሕዝቡን እያወያዩ መሆናቸውንም አመልክተዋል። ባለፉት 6 ወራት አዳዲስ የጥቃቅንና አነስተኛ ኢንተርፕራይዞችን ለማስፋፋትና ነባሮቹን ተወዳዳሪ ለማድረግ የተከናወኑ ስራዎች መኖራቸውንም ሚኒስትሩ ጠቅሰዋል። በከተሞች የልማት ማነቆ የሆነውን ብልሹ አሰራርን ለማቆም አዲስ አበባን ጨምሮ በክልል ከተሞች የመሬት አስተዳደር ስርዓትን ለማዘመን የተደረገ ጥረት መኖሩንም ሚኒስትሩ ጠቅሰዋል።
የከተማ ነዋሪውን ህብረተሰብ የፍትሐዊ የሀብት ክፍፍል ተጠቃሚ ለማድረግ የምናካሄደው እንቅስቃሴ ስኬታማ የሚሆነው ሁሉንም የተገኙ የስራ አማራጮችን አሟጠን ለመጠቀም የምንችልበት የጋራ መግባባት ስንፈጥር ብቻ መሆኑም ሊሰመርበት የሚገባ ጉዳይ ነው።
በከተሞች መልካም አስተዳደርን በማስፈን የከተሞችን ህዳሴ እናረጋግጥ በሚል መሪ ቃል በተካሄደው በዚህ ጉባኤ የክልሎች ያለፉ 6 ወራት የስራ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል።
በጉባኤው ከ500 የሚበልጡ የክልል ስራና ከተማ ልማት ቢሮዎች፣ የከተማ አስተዳደር አመራሮችና ሌሎች ተገኝተዋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።
በግብርና ክፍለ ኢኮኖሚ ያለውን የተማሪ የሰው ኃይል እጥረት በሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን ትግበራ ለመፍታት ከትምህርት ሚኒስቴር ጋር የጋራ እቅድ አዘጋጅቶ እየሰራ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር ገለጸ። የግብርና ልማት ግንኙነት ካውንስል 10ኛ ጉባኤውን በመቀለ ከተማ አካሂዷል። በሪሁ ላይ ከመቀሌ ላጠናቀረው ዘገባ ዮሐንስ ፍስሐ።
የግብርና ልማት አካላት ግንኙነት ካውንስል መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ከፍተኛ የትምህርት ተቋማትና የምርምር ማዕከላትን በማካተት በግብርናው ዘርፍ የሚሰራ ተቋም ነው። ካውንስሉ ከ6 ወራት በፊት 9ኛ ጉባኤውን በአርባ ምንጭ አካሄደ ሲሆን በዛው መድረክ ላይ ያስተላለፋቸውን ውሳኔዎች የሚገመግም 10ኛ ጉባኤ ደግሞ በመቀለ ከተማ እያካሄደ ይገኛል። የካውንስሉን አፈጻጸም ሪፖርት ያቀረቡት በእርሻና ተፈጥሮ ሀብት ሚኒስቴር የግብርና ኤክስቴንሽን ዳይሬክተር ጄኔራል አቶ ተስፋዬ መንግስቴ ካውንስሉ በሀገሪቱ ምርታማነት እንዲጨምር አስተዋጽኦ እያደረገ ነው ብለዋል።
በልማቱ ላይ እንቅፋት የሚሆኑ ጉዳዮች እናም ደግሞ ወደ ተሻለ ነገር ሊያሻግሩ በሚችሉ ጉዳዮች ላይ የበለጠ ተለይተው እነዛ እንዴት ይፈጸሙ፣ በምን ይፈጸሙ፣ ማን ይፈጽማቸው፣ መቼ መፈጸም አለባቸው የሚለውን direction አስቀምጦ ስለሆነ የሚንቀሳቀሰው አሁን ለምንሰራው ለምንደርስበት የግብርና ልማት እድገት ትልቅ አስተዋጽኦ ይኖረዋል።
በጉባኤው ላይ የተገኙ ተሳታፊዎችም የግብርና ዘርፉን የተመለከተ ጥያቄ አንስተዋል።
የሰው ኃይላችን እየተራቆተ ነው። እንደኔ ክልል ካየሁት በዚህ ዙሪያ ወጣቶችም ሳይቀር ፈልገው የሚገቡበት አይነት እየሆነ አይደለም።
የእርሻና ተፈጥሮ ሀብት ሚኒስትር አቶ ተፈራ ደርበው
የሁለተኛው እድገትና ትራንስፎርሜሽን ዘመን የሚያስፈልገን የሰው ኃይል ጥንቅሩም መጠኑ ምን ያክል ሊሆን ይችላል የሚል እቅድ ታቅዶ ለትምህርት ሚኒስቴር ቀርቧል። ትምህርት ሚኒስቴር በዩኒቨርሲቲዎቹ አማካኝነት ይሄን የሰው ኃይል በዩኒቨርሲቲዎቹ በማምረት ወደ ዘርፉ ለግሉም ለመንግስትም፣ እንግዲህ አብዛኛው በግልም በራሱም entrepreneur ሆኖ የሚሰራ ሊሆን ይችላል። በግል የግብርና ስራዎች፣ የግብርና መስኮች በእንስሳትም በእርሻ ስራምና በመሳሰሉ ተጓዳኝ በሆኑ መስኮች ተቀጥሮ ሊሰራ የሚችል ይሆናል። መንግስት ጋር መጥቶ የሚያገለግል ይኖራል እና አጠቃላይ ፍላጎቱን በኢኮኖሚ ደረጃ ምን ሊሆን ይችላል የሚል ትንበያ በመስራት ፍላጎት የመስኩን ፍላጎት ለማቅረብ ጥረት ተደርጓል።
ሀገር አቀፉን የጤና ዘርፍ ትራንስፎርሜሽን እቅድ ማሳካት ይቻል ዘንድ የግሉ ጤና ሴክተር ከመንግስት ጋር በመቀናጀትና በመተባበር በጋራ መስራት እንዳለበት ተገለጸ። ሚኒስቴሩ ከግል የጤና ተቋማት የስራ ኃላፊዎችና ተወካዮች ጋር የምክክር መድረክም አካሂዷል። በመድረኩ ላይ የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ እንዳሉት ሀገር አቀፉን የጤና ትራንስፎርሜሽን እቅድ ለማሳካት የጤናው ዘርፍ ላይ የተሰማሩ አገልግሎት ሰጪዎች የነቃ ተሳትፎ ያስፈልጋል። በቀጣይ በግልም ሆነ በመንግስት የጤና ተቋማት ውስጥ የሚታዩ የአሰራር ጉድለቶችን በማስተካከል የጤና አገልግሎትን ለህብረተሰቡ ለማዳረስ ከስምምነት ተደርሷል። ዘገባውን ያደረሰን የሚኒስቴር መስሪያ ቤቱ ነው። በኢትዮጵያ የአእምሮ ህሙማን ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን መረጃዎች ያመለክታሉ። በዘርፉ ያሉት ዶክተሮች ግን ከ60 የማይበልጡ ናቸው። ችግሩን ለማቃለል አገልግሎቱን ለማስፋፋትና ባለሙያዎችን ለማሰልጠን ትኩረት ተሰጥቷል። የአእምሮ ሕክምናን በጤና ጣቢያ ደረጃም ለመስጠትም የጤና ጥበቃ ሚኒስቴር እየሰራ ይገኛል። ሩት ወርቁ ተከታዩን ዘገባ አዘጋጅታለች። እንከታተል።
በዓለም የጤና ድርጅትና በፌዴራል ጤና ጥበቃ ሚኒስቴር የአእምሮ ጤና ስትራቴጂ መሰረት የአእምሮ ጤና ከፍተኛ ትኩረትና ቅድሚያ ከሚሰጣቸው የጤና ዘርፎች ቀዳሚው ነው። ነገር ግን የአእምሮ ህሙማን ቁጥር እየጨመረ መምጣቱን የተለያዩ ጥናቶች ያመላክታሉ።
ከተሞች መስፋፋት፣ የህዝብ ቁጥር መጨመር፣ የስራ እንቅስቃሴ መጨመር፣ ህዝቡ ለአእምሮ ህመም ያለው ግንዛቤ መጨመርም ሊሆን ይችላል እና በሆስፒታሎች የአእምሮ ሕክምና አገልግሎት በሚሰጡባቸው ማዕከሎች የአእምሮ ህመምተኞች ቁጥር ከዚህ ቀደሙ ጨምሮ ይታያል።
በከፋ ሱስ መጠመድና አደንዛዥ እጾችን መጠቀም ችግሩን ያባባሱ ዋነኛ ምክንያቶች እንደሆኑም ባለሙያዎች ያስረዳሉ። በሀገሪቱ 60 የሚሆኑ የአእምሮ ሕክምና የሚሰጡ ማዕከላት ይገኛሉ። የሚሰጠውም ሕክምና የተመላላሽ አገልግሎት መሆኑ እንዲሁም መድኃኒት ተኮርና የስነ ልቦና ሕክምና ላይ ያተኮረ ባለመሆኑ በማዳን ደረጃ ውጤታማ አለመሆኑን ባለሙያዎች ያስረዳሉ። የአእምሮ ሕክምና ከሚሰጡ ማዕከላት መካከል በአማኑኤል ሆስፒታል ብቻ 140 የሚሆኑ ተኝተው የሚታከሙ ህሙማን ይገኛሉ። በአማካኝ 800 የሚሆኑ ተመላላሽ ታካሚዎች አሉ።
በጥራት ደረጃ የተወሰኑ የሚቀሩ ነገሮች ይኖራሉ። ሰፊው ችግር ግን የተደራሽነቱ ጉዳይ ካለው የችግር ስፋት አንጻር ብዙውን ታማሚ ማህበረሰብ እየደረስን እንዳልሆነ ይሰማናል። ምክንያቱም የበሽታው ስርጭት ሰፊ ነው፣ ጥናቶች እንደሚጠቁሙት እኛ መድረስ የምንችለው እየደረስን ያለ ነው። በጥናቶችን መሰረት ምናልባት ከባድ የአእምሮ ህመም ካለባቸው ውስጥ ከ1% በታች ነው
ያለው። የአእምሮ ሐኪሞች ቁጥር ወደ 60 ነው እና 60 ለ85 ሚሊየን ለ90 ሚሊየን ህዝብ አሁንም በጣም በጣም ትንሽ ነው። ስለዚህ አገልግሎቱ መስፋፋት ጀምሯል፣ ግን ከህዝቡ ቁጥር አንጻር አሁንም በጣም ትንሽ ነው።
ታዲያ በዘርፉ ያለውን ክፍተት ለመቅረፍ ባለሙያዎችን በማሰልጠን፣ የአእምሮ ሕክምና የሚሰጡ ማዕከላትን በማስፋፋት እንዲሁም ዘመናዊና መንፈሳዊ የሆነውን የሕክምና እርዳታ አጣጥሞ ለማስኬድ ስራዎች ተጀምረዋል።
ለረጅም ጊዜ የአእምሮ ጤና በተጨማሪም በጠቅላላ ተላላፊ ያልሆኑ በሽታዎች ከትኩረት ያላገኙ ነበሩ። ግን ከፈረንጆች 2010 ጀምሮ የአእምሮ ጤና እና ሌሎችም ተላላፊ በሽታዎች ከፍተኛ ትኩረት አግኝተዋል።
መሰረታዊ ችግር አሁን ጤና ጥበቃ ሚኒስቴር እንደ ሚኒስቴር መስሪያ ቤት እየሰራበት ያለ ተደራሽነቱን የማስፋቱ ስራ ላይ ባለሙያዎችን በማሰልጠን፣ የተለያዩ የአሰራር ሲስተሞችን በመዘርጋት፣ የጋራ ትብብርን ደግሞ ከሌሎች ሴክተሮች ጋር በመፍጠር ተደራሽነቱን ማስፋት ነው።
በፌዴራል ፍርድ ቤቶች የግልግል ዳኝነት አገልግሎት ለመጀመር የቅድመ ዝግጅት ስራዎች እየተጠናቀቁ መሆኑን የፌዴራል ጠቅላይ ፍርድ ቤት አስታወቀ። የግልግል ዳኝነት አገልግሎት በፍርድ ቤቶች አካባቢ የሚታየውን የፋይል ክምችትና መጨናነቅ ለመቀነስ እንደሚያገለግልም ተገልጿል። ደምስ መኩሪያው ተጨማሪ አለው።
በኢትዮጵያ ባለጉዳዮች አለመግባባትን በራሳቸው ስምምነት መፍታት የሚችሉበት ስር የሰደደ ባህላዊ መሰረት እንዳለ መረጃዎች ያሳያሉ። ይህንን የግልግል አካሄድ የበለጠ በማጎልበት ባለጉዳዮች በመካከላቸው የተፈጠረውን አለመግባባት የተለያዩ ዘዴዎችን ተጠቅመው እንዲፈቱ ለማስቻል በፌዴራል ፍርድ ቤቶች ስር የሚደራጅ የግልግል አገልግሎትን ተግባራዊ ለማድረግ እንቅስቃሴዎች ተጀምረዋል። የግልግል ዳኝነት ፋይዳና የአተገባበር ሂደቱን በሚመለከት የተሰሩ ጥናታዊ ጽሁፎችም ውይይት ተካሂዶባቸዋል። የፌዴራል ጠቅላይ ፍርድ ቤትና Justice for All Prison Fellowship ባዘጋጁት መድረክ ጥናታዊ ጽሁፍ ያቀረቡት የሕግ ባለሙያው አቶ ኃይሌ አብርሃ በኢትዮጵያ ከህገ መንግስቱ ጀምሮ ሌሎች በርካታ ህጎች የግልግል ዳኝነት ስርዓት እንዲኖር ይፈቅዳሉ ብለዋል።
ህገ መንግስቱ አንቀጽ 9(1) ላይ ማንኛውም ከህገ መንግስቱ የሚቃረን ልማዳዊ አሰራር ካልሆነ በስተቀር እነዚህ በህብረተሰቡ የነበሩ ልማዳዊ አሰራሮች ተግባራዊ እንዲሆኑ ይፈቅዳል።
የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝደንት አቶ መድህን ኪሮስ በበኩላቸውም በፌዴራል ፍርድ ቤቶች የግልግል ዳኝነት አገልግሎትን ለመጀመር የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ መሆኑን ተናግረዋል።
አንድ አደረጃጀቱን የማስቀመጥ ስራ ይቀረናል። ሌላ ደግሞ በአደረጃጀቱ ውስጥ ለሚመደቡ ባለሙያዎችና ለአስማሚዎች ስልጠና ይሰጣል። እስከ ሰኔ ልንጨርሰው እንችላለን የሚል እቅድ ነው ያለን።
አስተያየታቸውን ለኢቢሲ የሰጡ የፌዴራል ፍርድ ቤት ዳኞች በፍርድ ቤቶች ስር የሚደራጀው የግልግል ዳኝነት ስርዓት በፍርድ ቤቶች አካባቢ በተደጋጋሚ የሚነሳውን የፍትህ ተደራሽነት፣ ቅልጥፍናና ውጤታማነት ችግር ለመፍታት ጉልህ ድርሻ ይኖረዋል ብለዋል።
ሁሉም ሰው ወደ ፍርድ ቤት እየሮጠ ጊዜውን፣ ጉልበቱን፣ ገንዘቡን ከሚያባክን at least ከፍርድ ቤት ውጪ ወይም በፍርድ ቤት ተደግፈው ታግዘው ጉዳዮቻቸውን በአጭር ጊዜ ውስጥ በተቀላጠፈ እና በአነስተኛ ወጪ ጨርሰው ወደ ስራዎቻቸው የሚመለሱበትን መንገድ የሚያመቻች ስልት የሚቀይስ ስለሆነ የተሻለ ጥናታዊ ሰነድ ነው ብዬ አስባለሁ።
ሁለቱም ወገኖች በአስማማ መልኩ ጉዳዩ እንዲጠናቀቅ ያደርጋል። ይሄ ደግሞ ጊዜ ይቆጥባል፣ ወጪ ይቆጥባል፣ የፍርድ ቤት የስራ ጫና ይቆጥባል። የጉዳዮች ከአመት አመት መንከባለል የሚቀንስ ነው የሚሆነው።
በፌዴራል ፍርድ ቤቶች ስር የሚደራጀው የግልግል ዳኝነት አገልግሎት ተገቢውን ስልጠና በወሰዱና በሙያዊ ስነ ምግባር መርሆች በሚመሩ አስማሚ ባለሙያዎችም ይከናወናል ተብሏል።
ኢትዮ ቴሌኮም በእንግሊዝ ለንደን ከ60 በላይ ሀገራት በተሳተፉበት ውድድር በሁለት ዘርፎች ተሸላሚ ሆነ። ሽልማቶቹንም የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴ ተቀብለዋል። የመጀመሪያው ሽልማት ዓለም አቀፍ ግንኙነትን በማጠናከር በዓለም አቀፍ መድረኮች ፍሬያማ ተሳትፎ በማድረግ፣ ማህበራዊ ፕሮጀክቶችን በማከናወን፣ ክፍለ አህጉርን በማስተዋወቅና ውጤታማ ዓለም አቀፋዊ የኢኮኖሚ እንቅስቃሴ በማድረግ የተሻለ ስራ ለሰራ የተሰጠ ነው። ኢትዮ ቴሌኮም ያገኘው ሁለተኛው ሽልማት ዓለም አቀፍ የሶቅራጥስ ሽልማት ይሰኛል። ይህም የተቋማት አመራሮች በተሰማሩባቸው የስራ ዘርፎች የማህበረሰቡ አእምሮ እንዲጎለብትና ለ21ኛው ክፍለ ዘመን ብቁ እንዲሆን ላበረከቱት አስተዋጽኦ የሚሰጥ የእውቅና ሽልማት ነው። ኢትዮ ቴሌኮም ከጊዜ ወደ ጊዜ እያስመዘገበ በሚገኘው የላቀ ውጤት በጉባኤው አባላት ሙሉ ምርጫ በሁለት ዘርፎች ተሸላሚ ሊሆን መቻሉን ኢትዮ ቴሌኮም የላከልን መረጃ ያመለክታል።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። ሰላም አምሹ።